የአብርሽ የ5 ዓመት ፍቅር ምናምን እሱ I don't care፣ ገደል መግባት ይችላል። በቃ በነበር ነው። እሷ የራሷን ህይወት ጀምራ ሌላ ታሪክ ውስጥ ነው ያለችው። እሱም የራሱን ህይወት ጀምሮ ሌላ ታሪክ ውስጥ ነው አይደል ያለው። ስለዚህ የፈለገ ነገር ቢመጣ አብርሽና ፍቅር አንድ ላይ እንደማይሆኑ ያውቁታል።
እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ። ይህንን ራስሽን ይህንን ራስሽን
አውርቻለሁ እኔ ቪዲዮ ላይ አላወራም።
ኧረ ክደት፣ ኧረ ክደት! የገዛ ባልሽ ፊት ለፊት፣ ፉአድ ፊት ለፊት ምንድን ነው ያልሽው? እወደዋለሁ። የሆነ ቪዲዮ ላይ ደግሞ ምንድን ነው ያልሽው? ከኔ እንዳትርቅ፣ እንዳትክደኝ፣ ከዚህ በፊት የተፈጠረብኝ ነገር እንዳይፈጠርብኝ ምናምን ስትይ አልነበር እንዴ? ኧረ ተይ ተይ እንጂ አሙጩ፣ ተይ እንጂ አሙጩዬ።
ሆነ።
እንደውም የምርም ካረገሽ ሴት ነው መሆን ያለባት፣ ወንድ እንዳይሆን፣ ወንድ እንዳይሆን። በቃ አበጋዝ ተደገመ፣ ምድር ተገለበጠች፣ የባሰ ሌላ ጣጣ። ኧረ እባክሽ እንዴ! በሉ እንግዲህ ተንጫጮ የፍቅር ደጋፊዎች እንግዲህ ምንም ማድረግ አይቻልም። በቃ ትክክል የሰራን ትክክል፣ ትክክል ያልሰራን ትክክል አልሰራም ማለት ግዴታችን ነው። እንዴ አብርሽ የሚያደርገው ነገር እኮ የምሬን ነው ምልሽ፣ የሆነ የጤና ባለሙያ ብናማክር እኔ የምሬን ነው ምልሽ፣ በቃ ይሄ ነገር ተላላፊ በሽታ ነው የሚለው። ስካናፖኒያ ምናምን የሚባል አንድ የቻይና በሽታ አለ። እሱ እንዳይሆን ነው እኔ የምፈራው ራሱ።
ምንድነው ያላወቁት ነገር? አንድ ሁለቱም እንደማገናኛቸው አያውቁም። ሩታም እኔ ልታገኝ ነው የምትመጣው፣ አብርሃምም እኔ ሊያገኝ ነው የሚመጣው። እና ትንሽ የፈራሁት ነገር ያው ሁለታቸው ሰሞኑን ካላቸው ግንኙነት አንጻር መገናኘት የሚፈልጉ አይመስሉም፣ በተለይ ሩታ። እና ያው እንደምንም እለምናታለሁ። ሁሉ ነገር የፈጣሪ ስራ ነው። እንግዲህ የኔንም ህይወት እግዚአብሔር እንግዲህ በወሰነው ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው። እና እንግዲህ እኔም አስባለሁ፣ እመኛለሁ፣ ፈጣሪ ያሳካልኛል። የሚሆን ከሆነ እንግዲህ የምመኘውን አስቀርቶ እንግዲህ ከምመኘው በላይ ይሰጠኛል ብዬ አስባለሁ እና
በነገራችን ላይ ፍቅር ላይ ለምን እንደምናደድ ወይም ደግሞ ፍቅርን ለምን እንደምቆጣ ዛሬ ግልጽ ላድርግላችሁ። እኔም ማቃት ፍቅር በማይገባት ቦታ ላይ ማትገኝ ፍቅርን ነው እኔ ማቀው። የጥፋት ተባባሪ ያልሆነች፣ ሰዎች እንዲያዝኑባት የማትፈቅድ፣ ሁልጊዜም ለሰዎች ደስታ ምክንያት መሆን የምትፈልግን ፍቅር ስለማቅ ነው። ሁልጊዜም ባገኘችው አጋጣሚ ለሰዎች ደስታ መፍጠር የምትፈልግ፣ ለሰዎች መልካም ማድረግ የሚያስደስታት ፍቅርን ነው እኔ ማቀው። ሰውን ከምናቅበት ቦታ ላይ ወርዶ ስናገኘው ያናደናል። እናንተም ስትደግፉ ጭንቅላታችሁን ደፍናችሁ አይደለም። ያ የምትወዱትን ወይም የምትደግፉትን ወይም የምትከተሉትን ሰው ወደማይሆን መንገድ እየሄደ እህታዊ ወይም ወንድማዊ ምክርን መስጠት የማትችሉ ከሆነ አስመሳይ ተከታይ ናችሁ ማለት ነው። Subscribe አድርጋችሁ like እያደረጋችሁ ፍቅርዬ ፍቅርዬ የሚል comment እየጻፋችሁ ውድቀቷን እየጠበቃችሁ ነው ማለት ነው። ለዛ ነው የማልሰማችሁ በነገራችን ላይ። ለዛ ነው ፍቅርን ስናገር የሚደብራችሁ ሰዎች ካላችሁ unsubscribe አድርጋችሁ መውጣት ትችላላችሁ ምላችሁ። ልጅቷ የማይሆን group ውስጥ ገብታ፣ የማይሆን ተግባር ውስጥ ገብታ ለሰው ትዳር መበጥበጥ መንስኤ አንቺ ነሽ እየተባለች እናንተ ፍቅር ፍቅር ትላላችሁ። እንደዚህ አይነት ድገፋ እኔ እንጃ፣ እኔ ሰው ጭንቅላቱ የሚሰራ ሰው እንደዚህ ያደርጋል ብዬ አላስብም። ለዛ ነው ፍቅርን ጫን ምላት። በቃ እኔ ፍቅር እንደዚህ እንድትሆን ስለምፈልግ ማለት ነው።
ዛሬ ዋና ሀሳቤ ደግሞ አሁን ለምሳሌ ከዛ በፊት ያው እኔ ትዳር አማካሪ ምናምን ምናምን ባልሆነም አብዛኞቻችን እዚህ እንትን ውስጥ ያለን፣ case ውስጥ ያለን፣ ከነ ሩታ ጋር ከነ አብርሽ ጋር የተነካካን ሰዎች፣ ከነሱ ጋር ግንኙነት ያለን ሰዎች አብዛኞቻችን አላገባንም እና በእነሱ ህይወት ላይ አብዛኞቻቸው እንትን እያሉ ነው፣ ይሰጣሉ የፈለጉትን አስተያየት። እነሱም ያ ነገር tension ያደርጋቸዋል ይመስለኛል እና ሰው ማብዛቱም ይመስለኛል የሁለቱ መለያየት። እና ድንገት እኔና አብርሃም ድሮ በነበረ life ምርኩዝ አደረጉና ሁሉም ጥፋታቸውን ወደ እኔ ለመደፍደፍ ወደ እኔ ለመለጠፍ አሰቡ። ማለት ዛሬ እኔ ለመወቃቀስ ምናምን አይደለም የመጣሁት። ትንሽ ወደዛ ወሰድ አደረገኝና sorry።
ያ እሱን ነገር ብታዩ ነው ሲጀምር የሚሻልሽ። ምክንያቱም አንቺም ትንሽ የማይባል ጥፋቶችን አጥፍተሻል እና እኔ እዚህ ላይ ቅር የሚለኝ ምንድን ነው፣ አንቺም ቢሆን ትንሽ የማይባል ወይም ደግሞ ችላ የማይባል ጥፋቶችን አጥፍተሻል። በጣም ብዙ ሰዎች የማይጠብቁሽ ቦታ ላይ ነው የተገኘሽው እና ያም ደግሞ አግባብ አይደለም፣ አይመጥንሽም ነው በቃ አይመጥንሽም፣ በአጠቃላይ አይመጥንሽም።
መጀመሪያ ጥያቄውን ልወቀውና ከዛ
አይ እሺ ያ ማለትሽን advantage ከፍ አድርገሽ በቃ ልልሽ እችላለሁ ቢያንስ ወይ
እሱ እንደ ጥያቄሽ ይወሰናል ፍቅር።
አይ እኔ እንደዚህ የሚያደክምሽ ምናምን ጥያቄ አይደለም፣ ቀላል ናት።
ምን እንደገረመኝ ታውቃላችሁ? ሁለት ውስጥ ተገናኝተው ያልጠበቅኩትን ነገር ነው ያየሁት። እንዲህ ማለት peace ሆኖ ምናምን ሲያወሩ።
አብርሽ ጋር ደውዬለታለሁ እና ሁለታችሁ ተገናኝታችሁ እንድታወሩ ፈልጌያለሁ። ካልደበረሽ ማለት ምንም እስካሁን ሁለታችሁም ስትዛዛቱ ነበር ሳትገናኙ ማለት ነው። አንድ ሰው ጋር ትሄዳላችሁ፣ እንደዚህ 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 አድርጎኝ፣ እሱም ጋር ስትሄድ እንደዚህ እንደዚህ አድርጋኝ፣ ሁለታችሁም ጋር ትልልቅ ስህተቶች አሉ ከመጀመሪያ ጀምሮ። ከመጀመሪያ ይሄ ግንኙነት ትንሽ በቃ አመድ ሲደፋበት በቃ አንዳችሁ ተሸናፊ መሆን ነበረባችሁ። ግን ያ ነገር ነው ልጅነት ያልኩሽ። በቃ ሁለታችሁም እሱ እንዲያርጓላ እኔም እንዲያረጋለሁ የሚል በቃ ትዳር ላይ እንደዛ የለም። አንድ ሰው ተሸናፊ መሆን አለበት። አንድ ሰው እሳት ሲሆን
ምን እንደገረመኝ ታውቃላችሁ? ማለት ይሄንን ነገር ፍቅር መጀመሪያ እንድትለው የምንፈልገው አይደል? ሁላችንም የምንጠብቀው ነገር ነበር አይደል? ፍቅር አስታራቂ እንድትሆን መሀላቸው እንዳትገባ ምናምን። ምንድነው እየተረዳ ያለሁት እኛ የምንፈልገውን ወይም እኛ ደስ ሊለን የሚችል ነገርን መስራት አያስደስታቸውም። ራሳቸው የፈለጉትን ነገር ነው የሚያደርጉት። አሁን ለምሳሌ ፍቅር ለምሳሌ ብዙ ጥፋት አጥፍታለች። ያን ሁሉ ነገር አድርጋ ከዛ አሁን ብድግ ብላ አስታራቂ ስትሆን ግር የሚያሰኝ ነገር ነው አይደል የሚያሳየው። ግን የተረዳሁት ምንድነው እነሱ በቃ የፈለጉትን ነው። የሆነ ከእንቅልፋቸው ሲነሱ የመጣላቸውን ሀሳብ ወይም ደግሞ ሲጠግቡ በቃ የሆነ ምግብ በልተው ሲጠግቡ ለምን ይሄንን ሀሳብ አንሰራውም ብለው ነው መሰለኝ የሚሰሩት። እዛ ጋር ያጠፉትን ጥፋት ሳያስተካክሉ እዚህ ጋር ደግሞ ብድግ ብሎ አስታራቂ ምናምን ሲሆኑ ግራ ይገባኛል። ምን እንደሆነ I don't know። ይሄን ነገር እናንተም ተረድታችሁታል ብዬ አስባለሁኝ።
ወይ እሱ እሳት ሲሆን አንቺ ውሃ ነው መሆን ያለብሽ። አንቺም እሳት ሆነሽ እሱም እሳት ሆኖ አይሆንም አንድ ትዳር ማለት ነው። እና ያንን ነገር ለማጥፋት ብዬ ነው። እኔም ደግሞ ባለፈው ቪዲዮ ካየሽ ከአብርሃም ጋር የመጨረሻ ቪዲዮ ሰርተን ነበርና ዛሬ ተመልሼ የመጣሁበት
እውነት ሆኖ ማለት ነው። እውነት ሆኖ አሁን የእውነትም ሩታና አብርሽ ህይወት ውስጥ እንደዚህ አይነት ነገር ተከስቶ ምናምን ቢሆን እንዲህ ነው የምታስታርቁት? በዙሪያቸው ያላችሁ ሰዎች፣ ጓደኛ የምትባሉ ሰዎች በእንደዚህ አይነት መንገድ ነው ሰው የሚታረቀው የምር? ምክንያቱም ልጆቹ የእውነት ቢሆን አስቡት ምን ያህል ልባቸው እንደተራራቀ፣ ምን ያህል መናናቅ መሀላቸው እንዳለ፣ መከባበር የሚባል ነገር፣ ፍቅር የሚባል ነገር ከውስጣቸው ተሟጦ እንደጠፋ አስቡት። ይሁንና አንድ ላይ ሆኑ እንበል፣ ታረቁ ምናምን ነገር፣ ከዛስ እንደ ድሮ ፍቅራቸው ይሆናሉ? እንደ ድሮ ፍቅራቸው እንደ ድሮ ይሆናል? መከባበራቸው እንደ ድሮ ይሆናል? No፣ አይሆንም። ሁለት ባልና ሚስቶች ወይም ፍቅረኛሞች መሀላቸው አደገኛ ጸብ ተፈጥሮ በሁለቱ መካከል ክፍተት ቢፈጠር ወይ ባለትዳር ከሆኑ ደግሞ ትዳራቸው አደጋ ላይ ከወደቀ አንቺም ተይ አንተም ተው የሚባል ማስታረቅ ለትዳራቸው ዋስትና አይደለም። ዳግም ወደ ነበረበት ፍቅር ይመልሳቸዋል ማለት አይደለም። አይ አብዛኛውን ጊዜ ትንሽ በሽምግልና በየትኛውም ዙሪያ የሚሰራ ስህተት ምንድነው? ሁለቱን ዳግም መልሶ አንድ ላይ ማድረግ እንጂ ሁለቱ መሀል ተፈጥሮ የነበረን ችግር ፈቶ ወደ ነበሩበት ለመመለስ ጥረት የሚደረግበት ሽምግልና እንኳን ብዙም የምናየው ነገር አይደለም። ምክንያቱም አንደኛ ሚስትም ትሁን ባል በሁለቱ መካከል ያለውን ክፍተት ግልጽ አድርገው አይናገሩም። ሁለተኛ በባልና በሚስት መካከል የተፈጠረው ጥል ከረር ያለ ከሆነ፣ የመረረ ጥል ከሆነ በአንድ የተፈጠረ አይደለም። ሁለቱም መነጋገር ሲችሉ አንዳቸው አንዳቸውን ድክመት ወይም ጥፋት መነጋገር እየቻሉ እየተጠራቀመ እየተጠራቀመ ልብን እያቆሰለ አንዳቸው ለአንዳቸው ያላቸው ፍቅር ቀስ በቀስ እየቀነሰ ከቤት ይልቅ ውጭን እየመረጡ ወደ ቤት ሲመጡ ሰላም እንደማይሰማቸው ቤታቸውን ወደ መጥላት ከደረሱ በኋላ የሚፈጠር ጥል ነው። ስለዚህ አንዳንድ ጊዜ እሱን ጥል እንደዚህ አይነት ጉዳይን ደግሞ ሁለቱም ትዳራቸውን የሚፈልጉ አንዳቸው ለአንዳቸው ይቅርታ ልብ ካላቸው ዘላለም ከሱ ጋር ወይም ከሷ ጋር መኖር የሚፈልግ ካልሆነ በስተቀር የትኛውም ሽምግልና ያንን ትዳር አይመልሰውም። አንድ ሰው ለዛ ነገር ፍላጎት ከሌለው በልመና የሚሆን ነገር የለም። እኛ እስካሁን ድረስ አብርሽና ሩታ አንድ ላይ እንዲሆኑ ስንለምን ወይም የሆነ ነገር ስናደርግ የነበረው ሁለቱ ቁጭ ብለው ስላላወሩ ነው። አሁንም ቁጭ ብለው ሳያወሩ የተለያዩ ጥንዶች ሊሆኑ ነው።
መሆኑ ካየሁት ቪዲዮዎች አንጻር ነው። የሆነ ሁለታችሁ መሀል የተፈጠረ ነገር አለ እና ለዛም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። በእርግጥ እስካሁን አላልኳችሁ። እሱ ሲመጣ ሰላም ከፈጠራችሁ በኋላ፣ ሰላማችሁን ካወረዳችሁ በኋላ እንትን እላለሁ። ያው ሰላም ታወርዳላችሁ ብዬ የማወራው እርግጠኛ ስለሆንኩኝ ነው። ምክንያቱም እኔ
ፍቅር ለማስታረቅ የመጣሽው ያረግሽው ነገር ጸጽቶሽ አይደለማ። ገና ለገና ሩታ እርጉዝ ናት ሲባል ከዚህ በኋላ ተስፋ እንደሌለሽ አስበሽ ነው የሚመስለው። ከዚህ በኋላ ከአብርሽ ጋር እንደማትሆኚ አብርሽም ከአንቺ ጋር ሊሆን እንደማይችል አስበሽ ነው የመጣሽው። እንደዛ ነው የሚመስለው በነገራችን ላይ። ምክንያቱም እኔ ትናንትና ምን ብዬ ነበር? ፍቅር ሩታን ይቅርታ እንድትጠይቅ ነግሬያችሁ ነበረ። ምክንያቱም ያደረገችው ነገር አግባብ አይደለም። ወደ አብርሽ ጋር ስትሄጂ ይህንን ማገናዘብ ስለነበረብሽ ምን ማለቴ ነው? በባሏ ያዘነች፣ ትዳሯ አደጋ ላይ የወደቀ፣ ብሶት ውስጥ ያለች፣ በደል የደረሰባት፣ ድክም ያላት ሴት እንዳለች ማወቅ ነበረብሽ። ይህንን መገንዘብ ነበረብሽ። ወደ አብርሽ ጋር መሄድሽ የሆነችን ሴት እንደሚያሳዝን፣ የሆነችን ሴት እንደሚያስለቅስ ማወቅ አለብሽ። የአብርሽ የ5 ዓመት ፍቅር ምናምን እሱ I don't care፣ ገደል መግባት ይችላል። በቃ በነበር ነው።
እሷ የራሷን ህይወት ጀምራ ሌላ ታሪክ ውስጥ ነው ያለችው፣ እሱም የራሱን ህይወት ጀምሮ ሌላ ታሪክ ውስጥ ነው አይደል ያለው። ስለዚህ የፈለገ ነገር ቢመጣ አብርሽና ፍቅር አንድ ላይ እንደማይሆኑ ያውቁታል። ሁለቱ ዳግም የተገናኙበት ምክንያትም የራሳቸው ምክንያት ስላላቸው ነው። ሌላ ምንም ነገር የላቸውም። ግን ፍቅር ይሄንን ነገር መጀመሪያ ማወቅ ነበረብሽ። ሆን ብለሽ ነው ወደዚህ ነገር ውስጥ የገባሽው ብዬ ነው ማምነው እንጂ የሩታ እንደዛ መሆን አንቺን ወደዚህ ነገር ውስጥ እንዳያስገባሽ ያደርግሻል። ምክንያቱም ሴት ልጅ ነሽ፣ የሴትን ስሜት በደንብ አድርገሽ ታውቂዋለሽ ብዬ አስባለሁ።
ፈልጌሽ ነበረ፣ ግን ደግሞ ይህን ነገር ለማድረግ የረፈደ አልመሰለሽም?
እኔም ያልኩት
ሰላም ለማውረዱ ምናምን ወይም ደግሞ እሱ እልህ ተጋብቶ ያንን ነገር ሲያደርግ አንቺ ያኔ ማስቆም የምትችይበት አቅም ነበረሽ። ያኔ ማስቆም ትችይ ነበረ። So ጊዜው አልፏል ማለት ነው በመጀመሪያ ደረጃ። ሲቀጥል ደግሞ
እኔ ሩታና አብርሽን ሊያስታርቁ የሚሞክሩ ሰዎችን ከተመለከቷቻቸው ምንድን ነው የሚያደርጉት? ነገሮች በቃ ከአቅም በላይ ከሄዱ በኋላ ነው መጥተው አስታራቂ የሚሆኑት። ነገሩ ትኩስ እያለ ሁለቱም ማግባባት የሚችሉበት እድል እጃቸው ላይ በነበረ ሰዓት ላይ ለምን ያንን ማድረግ አልፈለጉም? ዛሬ ላይ ሩታ ካዘነችበት ከተሰበረችበት ነገር ወጥታ ጠንካራ ሆና ነገሮችን መጋፈጥ ሲጀምር፣ በሁለት እግሯ እንደቆመች ሲያውቁ፣ ያሰቡትን እንዳልሆነች ሲያውቁ ደርሶ አስታራቂ ለምን መሆን እንደፈለጉ I don't know። ይሄ ደግሞ ሌላ ትኩሳት ነው። ግን ኧረ በስመ አብ፣ አንድ ጤነኛ ሰው የለም። አንድ ሰውን ማስታረቅ የሚችል አንድ ጤነኛ። ይሄ የሚያሳየው ልጅነታቸውን ነው፣ ጌታን አለመብሰላቸውን ነው የሚያሳየው። ሁል ጊዜ ትዳር የሚባል ነገር ሽማግሌዎች፣ ትላልቅ አባቶች የሚያስፈልጉት ለዚህ ነው። እንደዚህ አይነት teenager መቼም በትዳር መሃል መግባት እንደሌለበት ነው የገባኝ እኔ። እዛ ጋር መድረሳችሁ እድሜያችሁ ከ25 ወይም ከ25 በታች የሆናችሁ ትዳር አጠገብ እንዳትደርሱ፣ ልክ ህፃናትን ፉፉ ነው እንዳትደርስ እንደሚባለው፣ ያቃጥላል እንደሚባለው እነዚህም ልጆች እንደዛ ነው መባል ያለባቸው። 25 ዓመት ግን ሜሪን አይወክልም። እሺ ይሄን እያሰባችሁበት። ስንት ነው እድሜዋ? ኧረ እኔ አላቅም። እኔን ክፉ አታናግሩኝ። ራሳችሁ እድሜዋ የምታውቁ ከሆነ comment ላይ ጻፉት።
ምን ያክል እርግጠኛ ነሽ? እኔ እና እሱ መሀል ይሁን ሌላ ነገር እንደተፈጠረ ምን ያህል እርግጠኛ ነሽ? ስለተወራ ወይ የሆነ ሰው ተነስቶ እንደዚህ ነው እንደዛ ነው ስላለ ነው ይሄንን ስሜት እያመጣሽው?
እኔ ቆይ የእርግዝናው ጉዳይ እኔ በራሴ በገዛ ፈሴ አስሜን መቀስቀስ የሚባል ነገር አለ። እኔ ነኝ አይደል መጀመሪያ ላይ ሩታ እርጉዝ ናት ወይ መሰለኝ እንደዛ ጠረጠርኩ ምናምን ብዬ ቀባጥሬ እሷን ወስደው እንደገና እርጉዝ ናት ብለው ሌላ ድራማ መስራት የጀመሩት። ይመቻቸው። ለካ በገዛ እጄ ነው እኔ ሩታ አርግዛለች መሰለኝ ምናምን ብዬ ደግሞ መሰለኝ ነው ያልኩት። እነሱ ወሰዱትና real አድርጎት አርግዛለች። ግግም ደግሞ ድራማቸው። ቆይ አንደኛ ሩታ ወደ ውጭ ሀገር ልሄድ ነው ሁሉ ነገር ጨርሻለሁ ምናምን ካለች ስትመረመር እንዴት አላወቀችም? ኧረ ግን mood ሲይዙብን የምር በቃ እናንተም ተደበሩብን እኛም እንደበርባቸው። አሁንማ ከዚህ በኋላ ወፍ ምን ሆናችሁ፣ እንዴት ደረሳችሁ፣ እንዴት ሆናችሁ የለም። እኔም ሀሳብ አስተያየት የምሰጣችሁ እነሱን ከሚሰሩት ነገር ጋር አያይዤ ለእናንተ የሚጠቅም ነገር ከውስጡ እያወጣሁ ለመናገር እንጂ የምሬን ነው። ከዚህ በኋላ ምንም እንዳወራ ሊያደርገኝ የሚችል ምንም ነገር የለም። እናንተ ከተማ ውስጥ አንድ ዶክተር ነው ያለው። የምሬን ነው። እራሷ ዶክተር ጋር ሄዳችሁ ልጅቷን የሆነ ነገር ሆዷን እያሻሻችሁ ምናምን አረ ትፎግሩን የለ እንዴ አባቢ አበጋዝ ይመች። አንተ ነህ እዚህ ሁሉ ጣጣ ውስጥ የከተትክን። ሰላም የነበርክ ሰውዬ፣ ደስ ደስ የሚሉ ቪዲዮዎችን ስትሰራ የነበርክ ሰውዬ የምሬን ነው የምልህ። ከየት የመጣ ማይታወቅ አይነ ስውር ሴጣን ለክፎ ነው መሰለኝ። ይኸው የማይሆን content ሰርታችሁ አሳበዳችሁ። ይመቻችሁ።
ወይስ ብዙ ሰዎች አንቺን እየወቀሱሽ ስለሆነ ነው ራስሽን cover ለማድረግ ፈልገሽ ነው?
አይ እኔ
ራሴ እንደዚህ አይነት ጥያቄ ነው መጠየቅ ያለብሽ።
Depend አላደረኩም። ሲቀጥል ደግሞ ምንድነው ረፈደ ላልሽው ነገር ማለት ነው። ያው ትንሽ ነው የረፈደው፣ አልረፈደም፣ አላለቀም፣ ነገሩ አልተቋጨም። By the way አንዳንድ ነገር ሲቆይም no ሩት፣ አሁን ለምሳሌ አሁን አንቺ ጉዞ ልትሄጂ ነው እንደሰማሁት ቪዲዮም ላይ እንዳየሁት ማለት ነው። ጉዞ ልትሄጂ የተቃረብሽ ይመስለኛል። ትንሽ ጊዜ ነው ያለሽ። አዎ ቪዲዮ ላይ ስላየሁት ነውና ከሄድሽ ነው የሚብሰው። ገባሽ? አሁን ማስተካከል የሚቻል ነገር ነው። ሁለታችሁ ላይ ምን ተፈጥሯል? ምንም አልተፈጠረም እኮ እየተናፈሰ ነው ብዙ ወሬና እኔ ምንም እርግጠኛ አልሆንኩም። ምክንያቱም ከአንቺም ስላልሰማሁት ካየሁት አንጻርና ቪዲዮዎች ከሰማሁት
ንግግሯ ግን ከባድ ነው፣ መርዝ ናት።
እሺ፣ ስለዚህ አንቺ እርግጠኛ ባልሽበት ነገር ውስጥ ሌላ ውሳኔ መወሰን አለብሽ ብዬ አላስብም ይመስለኛል። I think ይሄ ነገር ስለተፈጠረ ነው እንድንታረቅ የፈለግሽው። በእርግጠኝነት ብዙ ጊዜ እንዳየሁትም ከሆነ እንደዚህ አይነት ሀሳብ ቢኖርሽ ኖሮ መጀመሪያውኑ ይህንን ሀሳብ ታመጪው ነበር። አንደኛ፣ በሁለተኛ ደረጃ ደግሞ ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ።
ይሄንን ራስሽን ይሄንን ራስሽን
አውርቻለሁ እኔ ቪዲዮ ላይ አላወራም።
ኧረ ክደት፣ ኧረ ክደት! የገዛ ባልሽ ፊት ለፊት፣ ፉአድ ፊት ለፊት ምንድን ነው ያልሽው? እወደዋለሁ። የሆነ ቪዲዮ ላይ ደግሞ ምንድን ነው ያልሽው? ከኔ እንዳትርቅ፣ እንዳትክደኝ፣ ከዚህ በፊት የተፈጠረብኝ ነገር እንዳይፈጠርብኝ ምናምን ስትይ አልነበር እንዴ? ኧረ ተይ ተይ እንጂ አሙጩ፣ ተይ እንጂ አሙጩዬ።
ሆነ audience ንም ወይም something ለማታለል እንዳትሞክሪ። ለማታለል ስልሽ መጥፎ ነገር አስቤ ሳይሆን አለ አይደለ ስሜቱን ላለመቀበል ከራስሽ ጋር አትጋፊ።
ምን አይነት ስሜት?
እሱን ተይውና ማለት ብዙ ነገሮች አልፈዋል።
አይደለም ሩታ፣ እኔ እኮ ማለት ነው ዛሬ ላይ እንደዚህ ልንወቃቀስ ወይ ሌላ ሌላ ነገር እንድናወራ
ሁሉም አስቡት፣ ሁሉም ተነስተው ማለት ነው። አረገዘች የተባለችው ሩታ እርጉዝ አይደለሁም ትላለች። አስታራቂ ተብዬዎቹ መጥተው የትዳራቸው በጥባጮች እርጉዝ ነሽ ከአብርሽ ጋር ታረቂ። What? እንዲህ እንዳትታረቂ፣ እንደውም ልጅሽን ለብቻሽ አሳድጊ። እንደገና ደግሞ አበጋዝን ደግመሽብን ሌላ ጣጣ ይመጣል። በቃ እንደውም የምርም ካረገሽ ሴት ነው መሆን አለባት፣ ወንድ እንዳይሆን፣ ወንድ እንዳይሆን። በቃ አበጋዝ ተደገመ፣ ምድር ተገለበጠች፣ የባሰ ሌላ ጣጣ።
ሳይሆን
ልወቅስሽ አይደለም፣ ሀሳብሽ ትክክል እንዳልሆነ እየነገርኩሽ
እሺ፣ አይ ነገራችን ወደ ጭቅጭቅ ከመሄዱ በፊት ሀሳቤን ጠቅልዬ ከተረዳሹ በኋላ ተመልሽ፣ ስላልተረዳሽኝ ነው። በቃ እኔና አብርሃም እኮ እኔ እናንተ ላይ ያን ያህል ልዩነት ምፈጥር አልመሰለኝም። So አንቺ ማካበድሽው ሁላችሁም ማካበዳችሁት። የኔ ምክንያት ማንም ሰው ሊጠይቀኝ ፈቃደኛ አልነበረም። እሱም ብቸኛ ነበረ።
ኧረ ተይ፣ ምን አይነት ምክንያት እስኪ ንገሪን። ምን አይነት ምክንያት እስኪ ከባለ ትዳር ወንድ ጋር ምን አይነት ምክንያት ነው አብረሽ እንድትሆኝ የሚያደርግሽ? እኛ ያሰብነው እንደውም ሌላ ነገር እንዳታስቡ፣ በኋላ መጨረሻውን ሳታዩ ሌላ ነገር እንዳታስቡ፣ ምንም ነገር እንዳትናገሩ ስትይን በቃ መጨረሻ ላይ ፍቅር ልታስታርቃቸው ነው ብለን ዝም ስንል ይሄው እንደገና ሌላ ዱብዳ ይዘሽ መጣሽ። ምክንያት ጠይቁ። ምን አይነት ምክንያት? አንድ ሴት ልጅ ከባለ ትዳር ወንድ ጋር ምን አይነት ምክንያት ይኖራታል? አስቡት። ትናንት ከፈዋድ ተጣልታ በማግስቱ ከሌላ ወንድ ጋር what? ኧረ እባክሽ እንዴ! በሉ እንግዲህ ተንጫጮ የፍቅር ደጋፊዎች እንግዲህ ምንም ማድረግ አይቻልም። በቃ ትክክል የሰራን ትክክል፣ ትክክል ያልሰራን ትክክል አልሰራም ማለት ግዴታችን ነው።
ሁሉም ሰው እያገለለው ነበር። So ሲነግረኝ ሲያወያኝ በጣም ነው ልቤን የሰበረው። ሁለታችሁም
ቆይ እኔ ቆይ እንዴት አያግሉት እናቴ፣ እንዴት አይገለል? ቆይ ሰውዬ ሚስቱ ልቧ የተሰበረበት፣ ተስፋ የቆረጠችበት፣ ራሷን እስከ ማጥፋት የደረሰችበት ምክንያት እኮ ነጠላ ለብሶ ቅዳሴ እየቆየ እኮ እየመጣ አይደለም እንዴ? እየሄደ እኮ ምን እንደሚያስቀድስ አይተሻዋል። ኧረ ተይ፣ ልክ በቃ የእግዚአብሔርን ስራ ሲሰራ ቆይቶ መጥቶ ለእሷ ጊዜ ሳይሰጣት ምናምን ነገር ከዛ በዛ አዝናበት ምናምን እኮ ነው የሚመስለው። ከዛ ሁሉም ሰው ለአብርሽ ጀርባውን ሰጠው፣ ፊቱን አዞረበት። እንዴት አያዞርበት እንዴ? አብርሽ የሚያደርገው ነገር እኮ የምሬን ነው ምልሽ፣ የሆነ የጤና ባለሙያ ብናማክር እኔ የምሬን ነው ምልሽ፣ በቃ ይሄ ነገር ተላላፊ በሽታ ነው የሚለው። ስካኖፖኒያ ምናምን የሚባል አንድ የቻይና በሽታ አለ። እሱ እንዳይሆን ነው እኔ የምፈራው ራሱ። ለዛ ነው እኮ ሰዎች ገለል ያሉት። ልክ እንደ ኮሮና የያዘውን ሰው እንደምንሸሸው ሁሉ አብርሽንም የሸሹበት ምክንያት ያ ነው። ሰው እንዳያስተላልፍ አባቢ አበጋዝ እኮ ሌላ ታሪክ ውስጥ ነው ያለው።
ያለውን ነገር አንቺ ደግሞ እኔን ጭራሽ ልታናግሪ ፈቃደኛ አልነበርሽም። እኔ እንደ ትልቅ ጥፋተኛ ሁለታችሁም ማለ የገባውን ያስመሰልሽው አንቺ ማለት ነው። ይሄ የአንቺም ስህተት ይመስለኛል። ሲቀጥል ደግሞ ከጎንሽም የነበሩ ሰዎች አንቺ ማለት ነው። ይሄ ትልቅ ጥፋተኛ ሁለታችሁም ማለ የገባውን ያስመሰልሽው አንቺ ማለት ነው። ይሄ የአንቺም ስህተት ይመስለኛል። ሲቀጥል ደግሞ
ኧረ በለው ጭራሽ ጭራሽ የሩታ ስህተት የት ነው ታዲያ የገባሽው አንቺ? ምናቸውስ እስክትገቢ ነበር የጠበቅሽው? አንተ ወረ people ኡ ደፋር ሆኗል። የምሬን ነው የምላችሁ። የሆነማ ያልገባን ወይ ያልሰማነው ያመለጠን ነገር አለ እንጂ በዚህ ደረጃ ሰው ፈጣጣ ሲሆን እኔ አይቼ አላቅም። ይመችሽ አቦ። እንዴ ያን ጥፋት ጭራሽ እሷ ጥፋተኛ ከገዛ ባሏ ጋር በገዛ ቤቷ ላይ እራት ልትበይልኝ የመጣሽ እኮ አንቺ ነሽ። እኔ እንደውም የዛን ቀን እሷን ስታይ ደንግጠሽ ትወጫለሽ ስልሽ አንቺም ሳልበላ አልወጣም አልሽ። የምሬን ነው። እኔ ማለት እኔ ከዚህ በፊት ረሃብ በጣም ክፉ እንደሆነ ሲነገረኝ ሰምቼ አውቃለሁ። ግን ምን ያህል ክፉ እንደሆነ በአንቺ ነው ያየሁት። ምክንያቱም የሰው ቤት መተሽ ሳልበላ አልወጣም ብለሽ ግግም ያልሽበትን ቪዲዮ ታስታውሻዋለሽ? የምሬን ነው። በጣም ነው ያሳዘንሽኝ የዛን ቀን። ማለት እኔ ሰው እንደዚህ ሲራብ ምናምን እንደዚህ ሲሆን በጣም ነው የሚያሳዝነኝ። ራብ በጣም አደገኛ መሆኑን ባንቺ ነው ያየሁትና እኔ እንጃ የምሬን ነው የምላችሁ። ሰው ቤት ስትሄዱ ምግብ በልታችሁ ሂዱ እሺ። ምክንያቱም በኋላ ይርባችሁና አልወጣም እንዳትሉ ማለት ነው። ነግሬያችኋለሁ።
ሊቀየሩ ይችላሉ።
እንዴት ማስረዳት እንዳለብኝ አላውቅም።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር?
ኧረ ዘፈን።
ጠፋሽ ብየደሽ ቀረሽ።
እሺ።
ያላንቺ አይሆንም ታውቅ ሆና ሰው
ኧረ ለዛ
በሰላም የፈለግሽኝ?
በሰላም ነው። ምንድን ነው ትኮስተራልክ? ፈራሁክ እኮ።
አይ፣ ከዚህ በኋላ እንገናኝም ስላልሽኝ ዛሬ ድጋሚ መጥራትሽ ግራ ገብቶኝ ነው። እሷ እንዳለች ደግሞ አልነገርሽኝም።
Sorry ለዛ። አይ፣ እሷንም አሁን የነገርኳት።
ብትነግሪኝ ጥሩ ነበር እሷ እንዳለች።
እኔ እኮ የምሬን ነው የምልሽ። አበጋዝ ግን እድለኛ ነው። የምሬን ነው እውነት። ብዙ ሰዎች ስንት ሀብት ይዘው ስንት ቤተ ክርስቲያን ተስለው ሊያገኛቸው ያልቻላቸውን እነዚህን ጨረቃ ጨረቃ የሆኑ ሴቶች አንገላታቸው። ይመች ይመች። የምሬን ነው። ሞዴል ብትሆንም አስበዋል። እኔ እናንተ ደግሞ ሜትር ከ60 ብንሆን ነው አይደል? አስበው። ምንድን ነው የሚባለው? እባቡን ልቡን አይቶ እግሩን ነሳ ይባላል። እኔ እናንተ ልባችን ታይቶ እኮ ነው። የምሬን ነው የምልህ ቁመት የተነሳ ነው። አስበዋል። አብርሽ ትንሽ ቁመትና የሆነች ነገር ቢጨምር ምን ሊሆን እንደሚችል፣ በዚህ ቁመት እነዚህን ሁለት ሴቶች እንደዚህ ካንከራተታቸው፣ እዲ እዲ አባቢ የሆነ ቁመትማ ጨመር አድርጎ ምናምን የሆነ financial ደግሞ build ቢሆን በስማ አባቢ አከተመ። እያዳሜ ሚስትን አስረ ነው የምታስቀምጠው። ቆንጆ ሚስት ያገባ ሁሉ አስረ ነው የምታስቀምጠው። አብርሽ በዚህ አለፈ በተባለ ቁጥር ልብ እየመታ አስቧል። ጸጥ ብትልስ ከባድ ነው።
የለብሽም።
በመጀመሪያ ደረጃ አንቺ ይህንን ለማውራት በቂ አይደለሽ።
ምን ላድርግ?
በቂ አይደለሽም እያልኩሽ ያለሁበት ምክንያት በመጀመሪያ እኔ ጋር ያለው እኔና አንቺ ጋር ያለውን ነገር ስትወጪ አስተካክለሽ አይደለም የወጣሽው። እንደፈለግሽ መጥተሽ እንደፈለግሽ ወጥቻለሁ ከህይወት፣ ከዚህ በኋላ አላገኘህም ምናምን ምናምን ብለሽ ነው የወጣሽው።
አብርሽ እኔ ዛሬ አሁን ለመወቃቀስ
አበጋዝ እኮ ታምረኛ ፍጥረት ነው የምር። እኔ አበጋዝማ 9 ወር ተረግዞ ምናምን አልተወለደም። የምሬ ነው የምላችሁ። ከወደቁት መላእክት መካከል አንዱ ነው መሆን ያለበት። ሚስቱን አቁሞ የድሮ ex ኡን ምንድነው የሚላት? ከህይወቴ ስትወጪ መተሽ በገባሽበት መንገድ አይደለም የወጣሽው፣ ስትፈልጊ ገብተሽ ስትፈልጊ የምትወጪበት አይደለም ምናምን ብሎ ጭራሽ እሱ በሚስቱ ፊት ለፊት ፍቅር የወጣችበት አወጣት ቆጭቶት ያወራል። የምሬን ነው። አበጋዝ ምንም የሚጠነቀቀው ነገር የለም ለሚስቱ። አረ በስመ አብ። ቢያንስ እስኪ እርሳውት ሌላውን ነገር። አንተ ምን ይሳላል? አንድ ፍቅር ብትሄድ እኮ 15 ፍቅር ማምጣት ትችላለህ። እያየን ነው። አየው አባቢ እየደረደርክልን አይደል እንዴ?
ይባላል፣ ግን እየዋሹ አይደለም፣ እውነቱን እየነገርኩሽ ነው። እና ቢያንስ አንዳችሁ ደካማ ሁኑ እስቲ። እሺ ደካማ አይደላችሁም፣ ሁኑ፣ ለፍቅር መስዋዕት ክፈሉ። እንዴ ከዚህ በላይ ተደባደባችሁ፣ ተባላችሁ፣
አረ ጠንቋይ ለራሱ አያውቁም ማለት ወይኔ የአንቺ ፍቅር የአንቺ ህይወት የሚገርም አይ የሚያስቀና ከራስሽ ህይወት ተነስተሽ የምትመክሪ ነው የሚመስለው። አረ ተይ ማሚ አሙጩ አሙጩ ተይ ተይ አሙጩ፣ መጀመሪያ የራስሽን ህይወት መጀመሪያ የራስሽን ነገር አስተካኪ ተይ። እንዴ ይመችሽ፣ የምር የምር ይመችሽ። እንዴ በአንዴ ብድግ ብለሽ የጋብቻ አማካሪ ባልሽን በወሽማሽ አስደብድበሽ፣ አረ ይመችሽ። እንዴ
ፍቅር
ሩታ ራሱ ሳቃ መጣ።
በምን አይነት አማርኛ ነው መናገር ያለብኝ? ምንም ማንም እስቲ አንዳንዴ ማለት ነው የሰዎችን ውሳኔ በቃ ይሁን ብላችሁ ለመቀበል ሞክሩ። ግን ደግሞ የአንቺ ሀሳብ እኔና እሱ እንድንታረቅ ከሆነ sorry አብርሽ፣ sorry ስለተፈጠሩት ነገሮች በሙሉ ይቅርታ።
ምንድን ነው?
ነገር ግን ቅድም ያልኩሽ ነገሮች በሙሉ please አስቢያቸው። በመተሳሰብ ካሁን በኋላ ብትቺ እኔን ሆነሽ ሰው ምን ይለኛል ምናምን ብለሽ ለማስመሰል እንዳትሞክሪ። አንቺ ለሱ ስሜት እንዳለሽ በደንብ አውቃለሁ።
አስተያየት፣ የፍቅር አስተያየት።
ፍቅር እንደሱ ማትይ በደንብ አውቃለሁ። ስለዚህ ከዚህ በኋላ ሁለታችሁን በመተሳሰብ፣ ብዙ ጊዜ ይባላል ሴት ልጅ ብልሃተኛ ናት፣ የፈለገችውን ነገር በደንብ መቅረጽና መያዝ ትችላለች፣ ማግኘት ትችላለች ይባላል። ምናልባት አንቺ ይህንን ነገር ማድረግ ከቻልሽ እሱን በደንብ መቅረጽ፣ እንደምትፈልጊው አይነት ሰው ማድረግ ትችላለሽ። ማለት አሁን ላይ ካለበት ማንነት ደግሞ አንቺ እንደምትፈልጊው አይነት ሰው አድርገሽ መቅረጽ ትችላለሽ። ምክንያቱም ሴት ልጅ ነሽ፣ ምክንያቱም ብልህ ነሽ። ገባሽ አይደለ? ይህ ደግሞ ሁሉም ጋር ያለ ሴቶች ጋር ያለ ተፈጥሮ ስለሆነ፣ ስለዚህ ፍቅር አደራ።
እቺ ግን ከባድ አሽሙር ናት። በስመ አብ ከባድ አሽሙር። ምክንያቱም ፍቅር እንደዚህ የቆዘመችበትን ምክንያት ነግራችሁ ጌታን የምር እርግጠኛ ነኝ። አይ ሴት ልጅ ብልሃተኛ ናት፣ ወንድ ልጅ መቅረጽ ትችላለች ምናምን ስትላት ለምን እንደቆዘመች ይገባችኋል። ቀጥታ ወደ ፏድ ነው የተመለሰችው።
ቀጥታ። ምክንያቱስ ብልሃቷንና ጥበቧን ፉአድ ላይ ያልተጠቀመችን ሴት፣ ያ በሃይማኖት ሊለያዩ ይችላሉ። እኔ በሃይማኖት አንድ አይነት ያልሆኑ ሰዎች ምንም አይነት relation ውስጥ እንዲገቡ አልፈልግም። በሁለቱ መካከል ሰላም ቢሰፍን መልካም ነው። ከዚህ በፊትም ብያቸዋለሁ፣ ሰርቻለሁ ቪዲዮን በደንብ አድርጌ። የትኛውም ሃይማኖት በሃይማኖት የተለያዩ ሰዎች አንድ ላይ እንዲሆኑ አይፈቅድም። ግን በነበራት ፍቅር ላይ ይሁን ፉአድን ተውት፣ የተለየ ሃይማኖት እንዳለው ሰው ሳትቆጥሩት። ምክንያቱም ይሄ ምክር ፍቅር ጋር አልሰራም። ይሄ ምክር ፍቅር ጋር ሰርቶ አያውቅም። ለዛ ነው የቆዘመችው እንጂ ሌላ ምንም ምክንያት የላትም። ይመችሽ ሩታ፣ ይመችሽ፣ ክፉ አይንካሽ።
አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ በምትችይው መንገድ በሙሉ support አድርጊው፣ ከጎኑ የተንከባከቢው፣ በመተሳሰብ በመፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው ከአሁን በኋላ።
አበጋዝ ራሱ እኮ ከሳ።
እኔም መገኘት የሌለብኝ ቦታ አልገኝም ማለት እሱም ህይወት ውስጥ መግባት በሌለብኝ መንገድ አልገባም።
ሩት በቃሽ።
ቆይ አትጯጯሁ። በቃ እሺ በቃ ሩታ ለኔ ነው እየነገረችኝ ያለችው።
እንድታወሪ አልፈልግም። አመሰግናለሁ።
በቃ ለኔ ነግራኛለች። ለሁለታችሁ ታወራላችሁ።
አመሰግናለሁ።
አባቢ ሰረሰረችው እንደዚህ።
ስለሰጠሽኝም ክብር አመሰግናለሁኝ። በቃ እስከ ዛሬም ድረስ ለኔ እያሰብሽልኝም ነበረ። አሁንም ለኔ አስበሽ ብዙ ነገር እያልሽልኝ ነው። አመሰግናለሁኝ። ከኔ ጋር መሆን ካልፈለግሽ ይህንን ነገር መተሽ እዚህ ጋር ማውራት አይጠበቅብሽም። ስለዚህ ስለ ሁሉም ነገር አመሰግናለሁ።
በቃ አብርሃም
አቤት ግን አብርሃም በጣም የሚያናደኝ ባህሪው ምን እንደሆነ ታውቃላችሁ? ራሱ ምንም ነገር ሲያደርግ በቃ እሱ ጀግና ነው፣ እሱ ትክክል ነው። አንድ ንግግር የተናገረችው እንዲያደርገው ጨለለ ልጁ። የምሬን ነው እንዴ።
እሺ በጣም I think ስሜታዊ አድርጊያችኋለሁ ሁለታችሁንም። ስለዚህ እንደዚህ አይነት ነገር እንዲፈጠር ስላደረኩኝ በመጀመሪያ ደረጃ ሁለታችሁንም ይቅርታ፣ ኦዲየንስንም ይቅርታ። እስካሁን ድረስ ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁኝ። አንተንም አንቺንም እጅግ በጣም ይቅርታ ስላስከፋችሁ፣ maybe በተናገርኳቸው ንግግሮች ስላስቀየምኳችሁ ይቅርታ። አንቺ ባሰበሽልኝ እንደዚህ አይነት ነገር ለማድረግ ወስነሽ ጊዜሽን ሰውተሽ እዚህ ጋር ስለተገኘሽ እኔንም ለማውራት ስለወሰንሽ በጣም አድርጌ አመሰግንሻለሁ። ምናልባት አንተንም አስከፍቼ ከሆነ በጣም በጣም ትልቅ ይቅርታ።
አበጋዝ ጀመረ አንገቱን
እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ
ብሎ
አንድም የተከፋውበት ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስህን ባትጎዳ ደስ ይለኛል።
ኧረ ሰውዬው አንገት እንዳይወድቅ።
ሁለታችሁንም በጣም አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ።
የኔ እናት እንዳታለቅሺ፣ እንዳታለቅሺ፣
ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም።
እንዳታለቅሺ፣
እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ ይሁንላችሁ።
እሺ የት ልትሄጂ ነው?
እንዳታለቅሺ።
ደህና
ስሜታዊ ማድረጋቸው አልመሰለኝም። ያው እሷም ከሄደች በኋላም እንደሚፈጠር አላውቅም፣ ግን ግራ ገባኝ።
አረ ወፍ ወፍ ጌታን እንደማይሆን ታውቂዋለሽ። ሆን ብለሽ ነው ያደረግሽው። እኔ ሩታዬ በቃ ክፉ አይንካሽ፣ ጠንከር በይ። ማንም ሰው በትዳሩ ሲጣላ ነገሮችን ለማረጋጋት ወይም ነገሮችን ወደ ነበሩበት ለመመለስ ጥረት ይደረጋል። አንዳንድ ጊዜ ሁሉንም ነገር ደግሞ እኛ አንችለውም፣ እግዚአብሔር ጣልቃ ካልገባበት በትዳራችን ውስጥ። ብቻ ነገሮች መልካም እንዲሆኑ ምኞቴ ነው። በጣም ነው የምወዳችሁ። ይመቻችሁ።